በሁሉ ቦታ የመላ መሆኑን ይኸው ጸሎት መለሰ።
ተረዳልኝ፣ ተረዳው። ሰማይ ምን ማለት ነው? ምድር ምን ማለት ነው?
ትርጓሜውን ያለማወቅና ለዛም ተገቢውን መልስ ባለማግኘቷ የተነሳ እንዲሁም ደግሞ
እና ፈጣሪ ሁሉም ቦታ አለ ተብሏል ምናምን፣ ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየኩ። So what's your
የማታውቁ ሰዎች ወይም ደግሞ የተዘነጋችሁ ሰዎች እቺን ብላቴና ጨምሮ እንድትረዱትና እንድታውቁት ነው የቤተክርስቲያንን ትምህርት። ትናንትና በቤተ ፕሮቴስታንት ሰባኪ የነበሩ ሰዎች ዛሬ ኦርቶዶክሳዊ ሆኛለሁ፣ ተጠምቄያለሁ ብለው በአውደ ምሕረት ላይ ብዙ ሺህ ሕዝብ ባለበት ሲያስተምሩ እየተመለከትን ነው። ኦርቶዶክሳውያን ቲክቶከሮች ስርዓተ ቤተክርስቲያንን መጠበቅ ይገባችኋል። ስርዓተ መዳን ለራስ ስለሆነ እከሌ ዳነ እከሌ ሄደ እያላችሁ ርዕስ ባትሰጡን መልካም ነው ለማለት እወዳለሁ። እንግዲህ ክርስቶስ የመጣው ለሁሉም ነው፣ ለድሃውም፣ ለባለጸጋውም፣ ለአርቲስቱም፣ ለተራውም ሕዝብ። ግን እንደው እከሌ ሃይማኖት ቀየረ፣ እከሌ ወደዚህ መጣ፣ እከሌ ወደዛ ሄደ እያላችሁ በተለይ በቲክቶክ የምታዳንቁ ሰዎች ባካችሁ አንድ ሰው ታዋቂ ስለሆነ ወይ አርቲስት ስለሆነ ወይ ዘፋኝ ስለሆነ ወይ የሆነ ነገር ስለሆነ ሰው ስለሚያውቅ ሰሎሞን ቦጋለ መግለጫ ሰጠ ወይም ደግሞ በሆነ አጋጣሚ ሃይማኖቱን እንዳልቀየረ ተናገረ የሚል ሁሉም ሰው ኦርቶዶክሳዊ እንዲሆን እመኛለሁ፣ እፈልጋለሁ። ግን የሚገርም ነው። ስሟ ማርያማዊት ነው፣ እሷ ግን ፕሮቴስታንት ነች። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች ኦርቶዶክሳውያን፣ እንዲሁም ደግሞ ኦርቶዶክሳውያን ያልሆናችሁም ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህ የዮፍታ ሚዲያ ነው። እንደተለመደው የዮፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮና ስርዓት መሰረት ዛሬም ወደ እናንተ መጥቷል። የሚዲያ ወዳጅ ያልሆናችሁ ዛሬ ይህን ሚዲያ የምትከታተሉ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ እንዲሁም ደግሞ የዩቲዩብ አልጎሪዝም እንዳያወርደው ጥቂት ደቂቃ 3ና 4 ደቂቃ መልእክቶችን በመከታተል ቤተሰብ እንድትሆኑ በእግዚአብሔር ስም ጠይቃለሁ። የሚዲያው ቤተሰብ የሆናችሁና እስከዛሬ አብራችሁኝ ያላችሁ ደግሞ like በማድረግ share በማድረግ ለሌሎች ሰዎች እንዲደርስና የዩቲዩብ አልጎሪዝም ወደፊት እንዲወጣው እንድታደርጉ በእግዚአብሔር ስም እጠይቃለሁኝ። እንግዲህ ከመልእክት በኋላ ተመልሼ እመጣለሁኝ። እናንተ እስከዛ subscribe አድርጉ። ተመልሼ እመጣለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እነሆ ታላቅ የምስራች! ጳጉሜን 2ና ጳጉሜን 3 በኮተቤ መካነ ቅዱሳን ኢያቄም ወሐና ሰማያት ይከፈታሉ። በወርሃ ጳጉሜን ከሚታሰቡ በዓላት መካከል የታላቁ መልአክ የቅዱስ ሩፋኤል ክብረ በዓል አንዱ ነው። ሩፋኤል ማለት የዋህ፣ መሐሪ፣ ቸር፣ ደስ የሚያሰኝና ቅን ማለት ነው። ብዙዎች የቅዱስ ሩፋኤልን ጠበል ጠጥተው ማኅፀናቸው ተከፍቷል። ብዙዎች በቅዱስ ሩፋኤል ምልጃና ጸሎት ከብዙ በሽታ ድነዋል። ብዙዎች ቅዱስ ሩፋኤልን ጠርተው ከአጋንንት እስራት ተላቀዋል። ይህ ታላቅ መልአክ ቅዱስ ሩፋኤል በጳጉሜን 3 ይከበራል። በመሆኑም ጳጉሜን 3 እና ጳጉሜን 2 በኮተቤ መካነ ቅዱሳን ኢያቄም ወሐና ታላቅ ክብረ በዓል ይደረጋል። የሁሉም ሰው ጸሎት ወደ እግዚአብሔር በሚደርስበት፣ ሰማያት በሚከፈቱበት በዚህ ዕለት በኮተቤ መካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን በመገኘት ታላቅ ክብረ በዓል እንዲያከብሩ በረከትም እንዲሳተፉ ጥሪ ተደርጎለታል። ማንም ሰው እንዳይቀር ሁላችንም ለበረከት እንሆን ዘንድ ጳጉሜን 2 በዋዜማው እንዲሁም ጳጉሜን 3 በዕለቱ ጸሎታችን ያድርግ ዘንድ በኮተቤ መካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን እንገኝ። ኑ ለበረከት እንሁን።
ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዮፍታ ሚዲያ ላይ ነው ያላችሁት። በድጋሚ ሚዲያውን ቤተሰብ እንድትሆኑና subscribe እንድታደርጉ ጠይቃለሁኝ። እንግዲህ ዛሬም አንድ ርዕሰ ጉዳይ ይዤላችሁ መጥቻለሁ። ባለፈው ባልኳችሁ መሰረት የአባታችን ሆይ ጸሎትን በተመለከተ እንግዲህ ሰሞኑን መነጋገሪያ የሆነችው አንዲት ብላቴና ያነሳችውን እና ከሚዲያው ሰዎች ጋር ያነሳችውን ሰጣ ገባ አባታችን ሆይን በተመለከተ ተመልክታችኋል። አሁንም ጥቂት አሳያችኋለሁ። እሱም በተመለከተ ቆይታ እናደርጋለን። ከዛ አስቀድሞ ግን ሌላ አዲስ መነጋገሪያ ርዕሰ ጉዳይ እንዲሆን ሰሞኑን የቲክቶክ platform ላይ ያየሁት ጉዳይ አለ። ይሄ ምንድን ነው? አርቲስት ሰሎሞን ቦጋለ ልጁ ፕሮቴስታንት ሆናለች። ፕሮቴስታንት ሆና ብዙ ነገር ስታደርግ እየተመለከትናት ነው። የሚገርም ነው። ስሟ ማርያማዊት ነው። እሷ ግን ፕሮቴስታንት ነች። አንገቷ ላይ ማተብ ነበረ። ዛሬ አንገቷ ላይ ማተብ የለም። አውልቃ ፕሮቴስታንት ሆና ብዙ ነገር ስታደርግ እየተመለከትናት ነው። እንግዲህ ከዛ ጋር በተያያዘ ሰሞኑን ሰሎሞን ቦጋለ መግለጫ ሰጠ ወይም ደግሞ በሆነ አጋጣሚ ሃይማኖቱን እንዳልቀየረ ተናገረ የሚል ሚዲያ ላይ የተመለከትኩና አንድ ነገር ማለት ፈለኩኝ። ሃይማኖትን በተመለከተ ሃይማኖት በግል የምንጠየቅበት ነው። እኛ ማንም ሰው አሁን እኔ እንደ አንድ የቤተክርስቲያን መምህር ሁሉም ሰው ኦርቶዶክሳዊ እንዲሆን እመኛለሁ፣ እፈልጋለሁ። ግን ራሱ ጌታ እግዚአብሔር ለሰው ልጅ ነፃ ፈቃድ ሰጥቶ ሰው ወደ ፈለገው እንዲሄድ የፈለገውን እንዲያመልክ ነፃ ፈቃድ ሰጥቶት ሳለ አንድ ሰው ታዋቂ ስለሆነ ወይ አርቲስት ስለሆነ ወይ ዘፋኝ ስለሆነ ወይ የሆነ ነገር ስለሆነ ሰው ስለሚያውቀው ሃይማኖቱን ቀየረና አልቀየረም ተብሎ ርዕሰ ጉዳይ የሚሆንበት ምንም አይነት ምክንያት የለም። ሃይማኖትን በመቀየርና በመካድ እንኳን አይደለም እነ ሰሎሞን ቦጋለ ሊቅ የነበሩት እና አርዮስም ክደው ወጥተዋል። ባይክድ ኦርቶዶክሳዊ ሆኖ የእግዚአብሔር መንግስትን ቢያገኝ ደስ ይለናል። ግን እንደው እከሌ ሃይማኖት ቀየረ፣ እከሌ ወደዚህ መጣ፣ እከሌ ወደዛ ሄደ እያላችሁ በተለይ በቲክቶክ የምታዳንቁ ሰዎች ባካችሁ መዳን ለራስ ነው። አንድ ሰው ካለበት የጨለማ ሕይወት ወጥቶ ወንጌል ተሰብኮለት ሀብተ ወልድና ስመ ክርስትና አግኝቶ ቢጠመቅ ለራስ ነው እና ስርዓት ተጠብቆ ቢከተልና ቢካሄድ ጥሩ ነው። ለምን ይሄን ለማለት የፈለግኩት በቲክቶክ ላይ አንዳንድ ወንድሞች ሰብከን አመጣን የምትሏቸውን ሰዎች አንድ ዓመት እንኳን ሳይቆዩ ወጥተው መድረክ ላይ ሰባኪያን እንዲሆኑ እያደረጋችኋቸው ነውና አሁን ከዚህ በኋላ ዝም የምንልበት ሁኔታ ስለማይኖር እንናገራለን። ከዚህ በፊትም ስንናገር ቀንታችሁ ነው እንደምትሉ ነግሬያችኋለሁኝ። ግን ቤተክርስቲያን ስርዓት አላት። ትላንትና ፕሮቴስታንት የነበሩ ሰዎች፣ በፕሮቴስታንት ቤት ሰባኪ ነን ይሉ የነበሩ ሰዎች በመጡ በሳምንቱ አውደ ምሕረት ላይ ቆሞ ሲሰብኩን እያየን፣ ምዕመናን ሲሰብኩ እያየን ዝም የምንልበት ምክንያት የለም። ቲክቶክ ላይ ያላችሁ ወንድሞች እህቶች፣ መስራታችሁ ማድረጋችሁ መልካም ነው። ግን ለቤተክርስቲያን አባቶች አስተላልፋችሁ በመስጠት የቤተክርስቲያን ስርዓት እንዲጠበቅ አድርጉ፣ እውቀት ካላችሁ ማለት ነው። ምክንያቱም አንድን ሰው ሰብከን አምጥተናል ካላችሁ፣ ሰብኮ የማምጣት አቅም ካላችሁ የቤተክርስቲያኗን ደግሞ ስርዓት መንገርና ማስተማር ቀላል ነገር ስለሆነ የሚሆነው የመጡ ሰዎችን እንደው ብድግ አርጋችሁ ጥል አርጋችሁ መድረክ ላይ ባታወጡ፣ ብድግ አርጋችሁ መድረክ ላይ ባታወጡ እና ሰባኪያን ባታደርጓቸው መልካም ነው። ምክንያቱም ብዙ ሰዎች ቲክቶክ ላይ ሰባኪ ሲሆኑ እየተመለከትን ነው። ትላንት የፕሮቴስታንት ሰባኪ የነበሩ ሰዎች ዛሬ መጥተው ቲክቶክ ላይ ኦርቶዶክሳውያን ሰባኪያን ሲሆኑ እየተመለከትን ነው። ትላንትና በቤተ ፕሮቴስታንት ሰባኪ የነበሩ ሰዎች ዛሬ ኦርቶዶክሳዊ ሆኛለሁ ተጠምቄያለሁ ብለው በአውደ ምሕረት ላይ ብዙ ሺህ ሕዝብ ባለበት ሲያስተምሩ እየተመለከትን ነው እና እንዲህ ያሉትን ነገሮች ቸል ስለማንል ኦርቶዶክሳውያን ቲክቶከሮች ስርዓተ ቤተክርስቲያንን መጠበቅ ይገባችኋል። ስርዓተ ቤተክርስቲያንን ጠብቁ። እንዲህ ያሉ ጉዳዮችንም እያወጣችሁ እከሌ አርቲስት እከሌ ኦርቶዶክስ ነው፣ አርቲስት እከሌ እምነቱን አልቀየረም እያላችሁ ባታመጡ መልካም ነው። ወንጌል ብቻ ብታስተምሩ። ምክንያቱም ክርስቶስ የመጣው ለሁሉም ነው፣ ለድሃውም፣ ለባለጸጋውም፣ ለአርቲስቱም፣ ለተራውም ሕዝብ ነውና መዳን ለራስ ስለሆነ እከሌ ዳነ እከሌ ሄደ እያላችሁ ርዕስ ባትሰጡን መልካም ነው ለማለት እወዳለሁ። እንግዲህ ዛሬ ወደምንመለከተው ርዕሰ ጉዳይ እንሄዳለን። መጽሐፍ ቅዱስ ምን ይላል፣ የቤተክርስቲያን ትምህርት በዚህ ጉዳይ ላይ ምን ይላል የሚለውን የአባታችን ሆይ ጸሎትን እናያለን። ከዛ አስቀድሞ ግን ይቺ ልጅ ሰሞኑን መነጋገሪያ የሆነችው ከኢትዮጵያዊ ባህል፣ ከሃይማኖት ስርዓት፣ ከሰዋዊ ጠባይ ሁሉ ውጪ ወጥታ አንዳንድ ነገሮችን ስታደርግ ያየናት በዩቲዩብ ላይ እንግዲህ ከዩቲዩበሮች ጋራ ይቺ ልጅ ስለ አባታችን ሆይ ምን አለች፣ ከዛስ ምንድን ነው የሚከተለው የሚለውን እንመለከት።
So መጠየቅ ፈለግ ጓደኛዬ ነክ እና ፈጣሪ ሁሉም ቦታ አለ ተብሏል ምናምን ነገር ግን ለምንድን ነው አባታችን ሆይ በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ።
እስቲ እንያት።
So what's your answer?
በሰማያት
ቀጥል ቀጥል።
እሺ፣ ይሄንን ጸሎት ሙሉን ጨርስልኝ ነው የምለው። ይህን ጥያቄ ላነሳው ሰው አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን ይላል።
እናውቀዋለን። እኔም ኦርቶዶክስ ስለሆንኩኝ አውቀዋለሁ። እኮ አብራራልኝ እሱን።
ሰማይና ምድር በሁሉ ቦታ የመላ መሆኑን ይኸው ጸሎት መለሰ።
እኮ አብራራልኝ። ሰማይ ሰማይ ምንድን ነው? ተረዳልኝ፣ ተረዳው። ሰማይ ምን ማለት ነው? ምድር ምን ማለት ነው?
አንቺ ሰማይን በምንድን ነው የተረዳሽው? ማለት ሰማይ ይሄ Sky blue የሚባለውን አይነት ነገር ነው።
አንተን የጠየቅኩ አልገባኝም። እኔ ጠየቅኩ።
መልካም፣ እንግዲህ እንደተመለከታችሁት እነዚህን ሁለት ሰዎች አባታችን ሆይ በሰማያት የምትኖር ለምን ትላላችሁ? እግዚአብሔር በሰማያት ነው ወይ ያለው፣ አጠገብ ነው ያለው የሚል እና ይሄ በፍልስፍናው ዓለም ላይ ያሉ ሰዎች እግዚአብሔርን በሚሰፍሩበት ወይም ደግሞ ለእግዚአብሔር በሚሰጡት እና ለሃይማኖት በሚሰጡት ሚዛን ልክ እየተናገረች ትገኛለች። ይሄ New Age የሚባል የእምነት መንገድ እንዳለ ብዙዎች ያው ታውቃላችሁ፣ እየተነገረም ይገኛል። ከዚህ አንጻር መጽሐፍ ቅዱሳዊ አስተምህሮችን ሁሉ በመቃወምና በመጻረር አባታችን ሆይ ለምን ትላላችሁ፣ በሰማያት እግዚአብሔር በሰማይ ብቻ ነው ወይ ያለው የሚል ትርጓሜውን ያለማወቅና ለዛም ተገቢውን መልስ ባለማግኘቷ የተነሳ እንዲሁም ደግሞ ይህን ማየት ስለሚገባ ዛሬ በዚህ ጉዳይ ላይ ቆይታ እናደርጋለን ማለት ነው። እግዚአብሔር አምላካችን በምሕረትና በቸርነቱ ከኛ ጋር ይሁን። እንግዲህ አባታችን ሆይ ጸሎት በማቴዎስ ወንጌል ምዕራፍ 6 ቁጥር 9 እስከ 14 ላይ የምናገኘው የቤተክርስቲያናችን ትልቁ ጸሎት ነው። አባቶቻችንም ሲያስተምሩ ከ150 ዳዊት አንድ አቡነ ዘበሰማያት ይላሉ። በንጹህ ልቦና ሲሆን ማለት ነው። በቀናነት አንድ አቡነ ዘበሰማያት የሚደግም የሚጸልይ ሰው በእውነት ጸሎቱ ቅድመ እግዚአብሔር እንደምትደርስ ይነግሩናል። አባታችን ሆይ የሚለውን ጸሎት ራሱ ጌታችን መድኃኒታችን እግዚእነ ኢየሱስ ክርስቶስ ክብር ይግባውና ለስም አጠራሩ ሐዋርያት በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስን ስለ ጸሎት አስተምረን ምን ብለን እንጸልይ ዘንድ ይገባናል ባሉት ጊዜ እናንተ ስትጸልዩ እንዲህ ብላችሁ ጸልዩ፣ አባታችን ሆይ በሰማያት የምትኖር እያላችሁ ጸልዩ ብሎ ያስተማረበት ጸሎት ነው። እንግዲህ እግረ መንገዳችን ይሄ ጸሎት ለምን እንደሚጸለይ ምስጢሩስ ምን እንደሆነ የማታውቁ ሰዎች ወይም ደግሞ የተዘነጋችሁ ሰዎች እቺን ብላቴና ጨምሮ እንድትረዱትና እንድታውቁት ነው የቤተክርስቲያንን ትምህርት። ስለዚህ እንዲህ ብለው በጠየቁት ጊዜ እንደዛ አላቸው፣ እንዲህ ብላችሁ ጸልዩ፣ አባታችን ሆይ በሰማያት የምትኖር ብላችሁ ጸልዩ ብሎ ጌታ አስተምሯቸዋል። ይህ ጸሎት በአባቶቻችን በቤተክርስቲያን ትምህርት ትርጓሜ መሰረት ቃል በቃል እንመለከተዋለን። ምን ማለት ነው የሚለውን እናየዋለን። እንግዲህ አባታችን ሆይ የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከግብርናተ ዲያብሎስ ከዲያብሎስ ባርነት ነፃ እንድንወጣ የቀደመው ልጅነታችንን እንድናገኝ። እንግዲህ አስቡ፣ ዲያብሎስ የቀደመውን አዳምን ማንነት እንድናጣ አድርጎን ነበረ። ልጆች ነበር፣ ባሪያ እንድንሆን አድርጎናል። ስለዚህ አባታችን ብለን የምንጸልይበት፣ አባ አባ ብለን የምንጸልይበት መንፈሳችንንና ጸጋችንን ክብራችንን ገፎ ስለነበረ፣ ስለዚህ ወደ ቀደመው ማንነታችን የመለሰን እርሱ ኢየሱስ ክርስቶስ ነውና ወደ ቀደመ ማንነታችሁ መልሻችኋለሁ፣ መንግሥተ ሰማያትን የሚያወርስ ጸጋን ሰጥቻችኋለሁ ብሎ አባታችን ወይም አቡነ እንድንለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሮናል። እንግዲህ ለምሳሌ አባት ርስቱን ያወርሳል። ሎሌ ግን ሎሌ ነው፣ ሰራተኛ ነው። ምንም እንኳን ቅንና ታዛዥ ሎሌ ቢሆን የሎሌው ጌታ ርስቱን ለልጁ ያወርሳል እንጂ ለሎሌው አያወርስምና አባት ነው ልጅ ነው ከአባት ርስት የሚወርሰው። ስለዚህ ያጣችኋትን ርስት መንግስተ ሰማያት መልሼ ሰጥቻችኋለሁና አባ አባ በሉኝ ወይም አቡነ በሉኝ ሲል አቡነ ዘበሰማያት ወይም አባታችን ሆይ እንድንለው አዞናል ወይም ደግሞ አስተምሮናል። ሁለተኛው በሰማያት የምትኖር ነው የምንለው። በሰማያት የምትኖር ስምህ ይቀደስ እያልን እንቀጥላለን። በሰማያት የምትኖር የምንለው ለምንድን ነው ካል እንግዲህ ምክንያቱ ብዙ ነው። ጥቂቶቹን እንነጋገር። በሰማያት የምትኖር የምንለው አባታችንን አንደኛው ከምድራዊ አባት ሲለይ ነው። ምድራዊ አባት የሚባለው ወላጅ አባት አለ፣ የነፍስ አባት ወይም የንስሐ አባት አለ፣ የዓይን አባት አለ፣ የቀለም አባት አለ፣ እንዲህ እንዲህ እያል የክርስትና አባት አለ፣ እንዲህ እንዲህ እያል አባት እንጠራለን። ስለዚህ ከምድራዊው አባት ሲለይ አባታችን ሆይ በሰማያት የምትኖር በሉኝ አለ። በሰማያት የምትኖር ስንል ምድራዊው አባትና ሰማያዊው አባት ይለያል። ምድራዊ አባት በግዘፍ ወልዶ በግዘፍ ያሳድጋል። ሰማያዊ አባት ደግሞ በረቂቅ ወልዶ በረቂቅ ያሳድጋል። ምድራዊው አባት ካሳደገ በኋላ ኃላፊውን ጠፊውን ሀብትና ንብረት ያወርሳል። ሰማያዊ አባት ግን የማትጠፋዋን ዘላለማዊዋን መንግስት ኢየሩሳሌምን ያወርሰናልና፣ ሰማያዊት ኢየሩሳሌምን ያወርሰናልና ከምድራዊው አባት ሲለይ በሰማያት የምትኖር በሉኝ ብሏል። አንድም በሰማያት የምትኖር ስንል ሰማያዊ ልዕልናውን ወይም ጌትነቱን በሰማያት ብለን መጥቀሳችን ጌትነቱን፣ ኃይሉን፣ ችሎቱን፣ ልዕልናውን እየተናገርን እንደሆነ መጽሐፍ ቅዱስም በማስረጃ መጥቀስ እንችላለን። እንዲሁም ደግሞ አባቶቻችን በትምህርታቸው እንደዛ ብለው ያስረዱናል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 8 ላይ እና በራዕየ ዮሐንስ ምዕራፍ 21 ቁጥር 2 ላይ ያለውን የመጽሐፍ ቅዱስ ክፍል ብትመለከቱ ይሄንን ማግኘት ትችላላችሁ። ስለዚህ በሰማያት የምትኖር የምንለው ለዚህ ነው። ቀጥለን ስምህ ይቀደስ ብለን እንላለን። ምን ማለት ነው? ስምህ ይቀደስ የምንለውም ለምንድን ነው ካል ስሜ መሐሪና ይቅር ባይ ነው ይላልና መሐሪና ይቅር ባይ ጌታ ሆይ እያልን እየተናገርን እንደሆነ ወይም ደግሞ በመላእክት ግብር ስሙን ቅዱስ ቅዱስ እያልን እያመሰገን እንደሆነ እኛም በኋላ ላይ በትንሣኤ ዘጉባኤ ለዘላለም ከመላእክት ጋራ ከቅዱሳን ጋራ ልብሳቸውን በበጉ ደም ካጠቡ ጋራ ቅዱስ ቅዱስ እያልን ስሙን እየቀደስን እንኖራለንና ስምህ ይቀደስ በሉኝ ግብራችሁ ነውና እንደ መላእክት በኋላ በትንሣኤ ዘጉባኤ በጽድቅ በቅድስና የኖሩ ልብሳቸውን በበጉ ደም ያጠቡ በንስሐ ሳሙና ተመልሰው የማታልፈውን የእግዚአብሔር መንግስት የወረሱ እነዚያ ቅዱሳን ከመላእክት ጋር ቅዱስ ቅዱስ ብለው ያመሰግናሉና ግብራችሁ ነውና ስምህ ይቀደስ እያሉ እኔም መሐሪና ይቅር ባይ ነኝና ስሜን አወድሱ ሲል ስምህ ይቀደስ እንድንለው አዟል። በራዕየ ዮሐንስ ምዕራፍ 6 ከቁጥር 1 ጀምሮ በተለይ ቁጥር 3 ላይ ስትመለከቱ ቅዱሳን መላእክት በእንዲህ ባለ መንገድ እግዚአብሔርን እንደሚያመሰግኑት ታያላችሁ። ራዕየ ዮሐንስ ምዕራፍ 4 ቁጥር 8 ላይም ይሄን እናገኛለን። ስለዚህ ስምህ ይቀደስ የምንለው ለዚህ ነው። መንግስትህ ትምጣ እንላለን። ቀጥለን እንግዲህ መንግስትህ ትምጣልን ስንል ልጅነት ትሰጠን በሉ ሲለን ነው። ምክንያቱም መንግስትህ ትምጣ ስንል ከወዲህና ከወዲያ የምትመጣ የእግዚአብሔር መንግስት አለች እያልን አይደለም። ከወዲህና ከወዲያ የምትመጣ የእግዚአብሔር መንግስት አለች እያልን አይደለም። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ፈሪሳውያን ቀርበው የእግዚአብሔር መንግስት መቼ ትመጣለች ብለው በጠየቁት ጊዜ የእግዚአብሔር መንግስት በመጠባበቅ አትመጣም፣ እንዲሁም ከዚህ ያለች ከዚህ የለችም አትባልም፣ የእግዚአብሔር መንግስት እነሆ በመካከላችሁ ነች ብሎ በሉቃስ ወንጌል ምዕራፍ 10 ቁጥር 20 ላይ እንደተናገረም መጽሐፍ ቅዱሳዊ ማስረጃ እናገኛለን። ስለዚህ መንግስት ትምጣ ስንል ልጅነት ይሰጠን፣ ልጅነት ትሰጠን በሉ ሲለን ነው። ቀጥሎ ፈቃደ በሰማያት እንደሆነች እንዲሁም በምድር ትሁን እንላለን። እንግዲህ ይሄ ምን ማለት ነው? አሁንም ከቅድሙ ጋራ ይመሳሰላል። ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የእግዚአብሔር ፈቃድ መመስገን ነው፣ ባህሪው ነው ምስጋና። ስለዚህ በሰማይ መላእክት የሚያመሰግኑ ነህ፣ እኛም ደግሞ በምድር ደቂቀ አዳም እንድናመሰግንህ ፈቃድ ይሁን። ኋላም ከሞት ተነስተን እናመሰግንህ ዘንድ ፈቃድ ይሁን በሉ ሲል ነው። አንድም ደግሞ እንዲሁ በቤቱ በዓመት ወይም ደግሞ በሚጨመርልን እድሜ ሁሉ ፈቃድህ መመስገን ነውና አንተን እያመሰገን እንኖር ዘንድ ምሕረትና ቸርነትን አድርግልን ስንል ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እያልን እናመሰግናለን። ምስጢሩ በጣም ረቂቅ ነው። ቀጥሎ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል እያልን እንጸልያለን። ይሄም ማለት ምን ማለት ነው? ማረን፣ ይቅር በለን፣ ኃጢአታችንን አስተሰርይልን፣ በደላችንን ደምስስልን፣ መተላለፋችንን ይቅር በለን፣ ይቅርታ እናገኝ ዘንድ እኛም የበደሉንን ይቅር እንላለን ስንል ነው። ለዚህም ጌታ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ ደግሞ ይቅር ይላችኋል። ሰዎች ግን ኃጢአታቸውን ይቅር ባትሉ፣ ለሰዎች ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይልም ብሎ በማቴዎስ ወንጌል ምዕራፍ 6 ቁጥር 13 ላይ እንደነገረን ማለት ነው። እንደነገረን እኛም በደላችን ይሰረይ ዘንድ ኃጢአታችን ይቅር ይባልልን ዘንድ አባታችን ሆይ በሰማይ የምትኖር ብለን ከዛ በኋላ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል ብለን እንጸልያለን።
ቀጥሎ አቤቱ ወደ ፈተና አታግባን ብለን እንጸልያለን። እንግዲህ ወደ ፈተና አታግባን፣ ከክፉ አድነን፣ ወደ ኃጢአት፣ ወደ ክህደት፣ ወደ መከራ፣ ወደ ገሃነም እንዳንገባ ያንተ ይቅርታና ያንተ ምሕረት ይከልለን ይጠብቀን በሉ ሲለን ወደ ፈተና አታግባን እንላለን። መንግስት ያንተ ናትና ደግሞ ቀጥሎ ነው። መንግስት ያንተ ናትና ስንል መንግስተ ሰማያት ያንተ ገንዘብ ናት በሉኝ ሲል ነው። ያንተ ገንዘብ ናት፣ ለልጆችህ በቅድስና በጽድቅ ለሚመላለሱ ርስት አድርገህ የሰራሃት የምትሰጣት በኋላ የሚሸልማት መንግስት ያንተ ናትና ያችን መንግስት ያንተ ናትና በሉ ሲለን መንግስት ያንተ ናትና ብለን እንጸልያለን። ቀጥሎም ኃይል ምስጋና ለዘላለሙ ብለን እንዘጋለን። ኃይል ምስጋና ለዘላለሙ፣ ከሃሊነት ጌትነት ለዘላለሙ ገንዘብህ ናት፣ አሜን በእውነት በሉኝ ሲል ነው። የእግዚአብሔር ኃይል የባህሪው መሆኑን፣ ቅድስና ጽድቅ የባህሪው መሆኑን፣ ማንም ያልሰጠው ሁሉን ማድረግ የሚችል አምላክ መሆኑን እንመሰክር ዘንድ ኃይል ምስጋና ለዘላለሙ ያንተ ነው በሉኝ ሲል ይሄን እንላለን። በዚህ በመጽሐፈ ኢዮብ ምዕራፍ 42 ቁጥር 2 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ እንደማይችል አወኩ በማለት ጻድቁ ኢዮብ ሲናገር እንሰማለን። ስለዚህ ሁሉን ማድረግ የምትችል አንተ ነህና ኃይልና ምስጋና ለዘላለሙ ያንተ ነው እያልን እናመሰግናለን ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በአባታችን ሆይ ጸሎት ውስጥ እነዚህን ጸሎቶች የምንማራቸው ነው። እንግዲህ እንደ ማጠቃለያ የምንመለከተው እቺ ልጅ ባነሳችው ሀሳብ ላይ እንዲሁም ደግሞ ሁሉም በዚህ አጋጣሚ ይማርበት ዘንድ በዚህ የጸሎት ክፍል ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው መጽሐፍ እንግዲህ በተለይ ከ80 አሐዱ መጽሐፍ የተገኘውን ስንመለከት አምስት ነገሮች በጥቅሉ እናገኛለን። አምስት ነገሮች። የመጀመሪያው ሃይማኖት ነው። ሃይማኖት እናገኝበታለን። ሁለተኛው ተስፋ እናገኝበታለን። ሶስተኛው ፍቅርን እናገኝበታለን። አራተኛው ትህትናን እናገኛለን። አምስተኛው ጸሎትን እናገኝባቸዋለን። ስለዚህ እነዚህን ነገሮች ሁሉ የምናገኝበት ጸሎት ስለሆነ አባቶቻችን ቅድም እንደነገርኳችሁ 150 ዳዊትን በንጽህና ሳይሆኑ ከሚደግሙ በንጽህና በቅድስና በንጽሐ ልቦና በህሊናን ወደ መንግስተ እግዚአብሔር ዘርግቶ አንድ አቡነ ዘበሰማያት መጸለይ ዋጋው ትልቅ እንደሆነ ይነግሩናል። ስለዚህ አባታችን ሆይ በሰማያት የምትኖር የሚለውን ጸሎት የምንጸልየው ለዚህ ነው ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ያስተማረንም ደግሞ የነገረንም እርሱ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ከዚህ ጋር እንደ ማጠቃለያ ምናልባት ከአባታችን ሆይ ውጪ ተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሉቃስ ወንጌል ምዕራፍ 1 ያለውን ስለ እመቤታችን ስለ ቅድስት ድንግል ማርያም፣ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ብላ ጸሎት ታደርጋለች። ይሄ እንግዲህ የሉቃስ ወንጌል ምዕራፍ 1 ቁጥር 28 ጀምሮ ያለውን መጽሐፍ ቅዱስ ጋር ያለውን ወይም መጽሐፍ ቅዱስ ላይ ያለውን አባቶቻችን በባህሪው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመሰገን በጸጋ ድንግል ማርያም ትመሰገናለችና እመቤታችን ቅድስት ድንግል ማርያምን እንድናመሰግናት፣ እርሷም በሉቃስ ወንጌል ምዕራፍ 1 ከቁጥር 49 ጀምሮ ስትመለከቱ ከቅድስት ኤልሳቤጥ ጋር ያደረገችውን ንግግር ስታዩ ትውልድ ሁሉ ብፅዕት ይለኛል ብላለችና ከትውልድ መካከል ስለሆንን የእርሷ ትውልዶች ስለሆንን ብፅዕት እንላት ዘንድ ከዚያው ከመጽሐፍ ቅዱስ ከሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ያለውን ወስደን በመልአኩ በቅዱስ ገብርኤል ሰላምታ እያልን ድንግል ማርያምን ሰላም እንላታለን። ስለዚህ መጽሐፍ ቅዱስ ላይ ያለ ከመጽሐፍ ቅዱስ የተወሰደ እነዚህን ቅድም የጠቀስኩላችሁን ትህትናን፣ ፍቅርን፣ ሃይማኖትን፣ ጸሎትን የሚያስተምሩ፣ ተስፋን የሚያስተምሩ የሚያስተምረን ጸሎት ነው ማለት ነው አባታችን ሆይ። ከዚህ የተነሳ አባታችን ሆይ በሰማያት የምትኖር እያልን በኋላም ደግሞ እመቤታችን ቅድስት ድንግል ማርያም እያልን እናመሰግናለን፣ እንጸልያለን ማለት ነው። ኦርቶዶክሳውያን ይህን ጸሎት አበክራችሁ በትህትና በንጽህና ልቦናችሁን በማቅናት ሕሊናችሁን በማቅናት ንጹሕ ሆኖ በእግዚአብሔር ፊት በመቆም ጠዋትና ማታ ልትጸልዩት ይገባል። ቢያንስ ስንወጣ እግዚአብሔርን አመስግነን ወደ ቤታችንም ስንገባ እግዚአብሔርን አመስግነን አባታችን ሆይ ልንል ይገባል ማለት ነው። እግዚአብሔር አምላካችን በምሕረቱና በቸርነቱ እስከዚህ ሰዓት ድረስ ስለጠበቀን ስሙ የተመሰገነ ይሁን። በሌላ የዮፍታ ሚዲያ ዝግጅቶች እስከምንገናኝ ድረስ ሚዲያውን subscribe አድርጉ፣ የደወል ምልክቷን ተጫኑ። ጥቂት ደቂቃ ደግሞ መልእክቶችን ተከታትላችሁ subscription ኣችሁን አጽኑ። እንዲሁም ሚዲያውን መጠየቅ የምትፈልጉ ጥያቄ ካላችሁ እዚህ ስር በሚሄደው አድራሻዎቼ ታገኙኛላችሁ። እንዲሁም ደግሞ ሚዲያው ማገዝ የምትፈልጉ ማገዝ ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በሌላ ዝግጅት እስከምንገናኝ በያላችሁበት ቸር ቆዩ።